ክብር የሚገባቸው ሽማግሌዎች። ረቡዕ ነሐሴ 1። በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። የሰባኪው ተግባር የእግዚአብሔርን ቃል ውበት፣ የአምላክ የቸርነቱን ታላቅነት፣ የዘላለማዊ ቃል እውነት መግለጥ ነው። ጢሞቴዎስ ብላቴና ነው። በእግዚአብሔር ጉባኤ ጳውሎስ በምክርና በእግዚአብሔር ቃል አሳድጎ ሹሞታል። የእግዚአብሔር ቃል ነጋሪ የሚሆን የቤተ ክርስቲያን ሽማግሌ እንዴት ያለ ነው! እንደ ሐዋርያው ቅዱስ ጳውሎስ በእግዚአብሔር ቤት የመቆም መስፈርቱ ጠንካራ ነው። ማንም ለድካሙ በሚሰበስበው ማስተባበያ አልፎ ለአገልግሎት ሊቆም አይችልም። ሰው ደካማ ነው በሚል ሰበብ ለኃጢአት በር ክፍት ማድረግም ለጳውሎስ ተቀባይነት የለውም። ሽማግሌ የሚሆን በእርግጥ በእግዚአብሔር ፊት ባለሞገስ የሆነ መሆን አለበት። በአፍሪካውያን ባህል ሽማግሌ ማለት ወደ አምላኩ ለማረፍ እየተዘጋጀ ያለ፣ በአንድ እግሩ ሰማይን የረገጠ ስለሆነ ስለ እውነት ብቻ የሚናገር፣ የሚፈርድ፣ የሚመክር፣ የሚገስጽ ማለት ነው። በተመላለሰባቸው ምድራዊ ሕይወቱ የተማረ፣ ስህተቶቹንም የማይደግም፣ ከኋላው የሚመጡ ልጆች በእግዚአብሔር ፊት የሚያቆም ጽድቅ በሚሆን መንገድ የሚመራ ነው። ሽማግሌ ታናናሾች ብላቴኖችን ሁሉም ልጆቼ ናቸው ብሎ ይመራል፣ አያዳላም። የሽማግሌ ሞገስ በእግዚአብሔር ፊት የመቅረብ ዝግጁነትን ይመስላል። ለእግዚአብሔር የሚዘጋጅ ሽማግሌ ደግሞ እግዚአብሔር ሞገስ ስለሚሆነው በሁሉም አሸናፊ ነው። ሞገሳም ሽማግሌ ለማስታረቅ ሲቆም በዳይ ያጎነብሳል። ጥፋትን አይቶ ሲቆጣ አጥፊ እጅ ይሰጣል። በመፍረስ ላይ ላለ ትዳር የፍቅር መንገድ ይጠቁማል። ይህ አይነቱ ሽምግልና በእግዚአብሔር ቤት የማደግ ምልክቱ ነው። ሽማግሌን የማያከብር ነገ የሽማግሌ ክብር አይኖረውም። ብዙ ሽማግሌዎችን አይቻለሁ። ሁሉም ሽማግሌ የሚጠበቅበትን ያህል ሸምጋይ አይሆንም። በቤተ ክርስቲያናችን የሚያስታርቁ፣ ለእግዚአብሔር ክብር የሚዘጋጁ፣ ስማቸው የሚፈራ ሽማግሌዎች እንዲኖሩን እመኛለሁ። አገልጋዮችን የሚያበቁ፣ በሁሉ የእግዚአብሔርን መንገድ ሲሄዱና የጸሎታቸው ፍሬ ስለሚታይ በምዕመናኑ ዘንድ የሚፈጥሩት መንፈሳዊ ተጽዕኖ ከቁምስናና ከአጥቢያ ቤተ ክርስቲያን ተሻግሮ ለሰው ወገን ሁሉ የሚደርስ ይሆናል። ዛሬ የማርያም ጾም እንጀምራለን። በዚህ የክረምት ዝናብ ወራት እግዚአብሔርን ለማክበር በንስሐና በጸሎት ወደ እርሱ ለመቅረብ መልካም ወቅት ነው። በብዙ ክፉ ሰው ሰራሽ ክፉ ዜናዎች መከበባችንን ለምጄው ነበር። አሁን ደግሞ በአዳዲስ የተፈጥሮ አደጋዎች ዝም የሚያስብሉ ዜናዎች እየመጡ ናቸው። በየሳምንቱ መሬት ትናዳለች፣ ምድር ልጆቿን ትውጣለች። እግዚአብሔር በንስሐ የሚጣራበት ጊዜ ነው። በዚህ ወቅት ለእግዚአብሔር ምልክት አስቀምጬ እጾማለሁ፣ እጸልያለሁ፣ በመንፈሴም እነቃለሁ።
ክፉን ቀን በመንፈሳዊ ብርታት ብቻ ማሸነፍ ይቻላል። ዜና ከመስራት አሁን ወደ አንተ መቅረብ እፈልጋለሁ። ሞት የሌላ ሰው ብቻ አይደለም። ወደ እኔም የሚቀርብና እኔም ወደ አንተ በየትኛውም ወቅት ልጠራ እንደምችል አውቃለሁ። በልጅነቴም ቢሆን ዝግጁ ሆኜ እንድጠብቅህ እፈልጋለሁ። ጢሞቴዎስን በልጅነቱ ለሽምግልና ያጨው ሐዋርያው ጳውሎስ እንዳለ ልጅነትህን ማንም አይናቀው እንዳለው ሁሉ እኔም በልጅነቴ ለሰማይ ዝግጁ የሆኑ ምግባራት እንዲኖሩኝ እፈልጋለሁ። አባቴ አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ዘላለማዊ ፍቅርህ አመሰግንሃለሁ። ጥበብን ለአዋቂዎች፣ ሽምግልናን ለታላላቆች ሰጥተሃል። በዕድሜ ባንተ ፊት ሞገስ የሚኖረውና ለቁም ነገር የሚበቃ ነገር አደርግ ዘንድ በመንገዴ ሁሉ መንፈስህ እንዲመራኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።